ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የቀጣዩን ጉዳይ እንመልከት። ቪክተር ኦሲመን ወደ ቼልሲ ወይስ ወደ ሳውዲ አረቢያ የሚለውን ጉዳይ እናንሳ። ከናፖሊ መልቀቁ የሚቀር አይመስልም። ደግሞ በዚህ ስሜትስ ቢቆይ በቡድኑ ምን አይነት ተጽዕኖ ይፈጥራል የሚለውም እንደዚሁ መታሰብ አለበት አይደል? ይህንን ጉዳይ እንመልከተው። ናፖሊ ከጥቂት ጊዜያቶች በፊት ይህንን ተጫዋች ላለመሸጥ ብሎ በጣም ብዙ ገንዘቦችን ሲጠራ ነበር። ደግሞም የቡድኑ ሁነኛ ሰው ነበር። አሁን ምንድን ነው የተቀየረው የሚለውን ጉዳይ እናንሳ።
አሁን በጣም ረፍዷል። 2 ቀን የቀረው ዛሬን ጨምሮ የቪክቶር ኦሲመን እና የናፖሊን ጉዳይ በተመለከተ የመጨረሻ እልባት እንዲኖር 2 ቀናት ብቻ ነው የቀሩት። ከ48 ሰዓት ያነሰ ጊዜ ብቻ ነው የቀረው። በአብዛኛው የአውሮፓ ሊጎች የዝውውር ገበያው ይዘጋል። ለአንዳንድ አሰልጣኞች ግልግል ነው የዝውውር ገበያው መዘጋት። የተጫዋቾቻቸው ትኩረት ጨዋታዎችና ልምምድ ሜዳ ላይ ብቻ እንዲሆን ለማድረግ፣ እንደገና refocus ለማድረግ እድል ይሰጣል። ያው እንደሚታወቀው እንግሊዞች ሞክረውት ነበሩ ከዚህ በፊት፣ ልክ ፕሪምየር ሊግ ከመጀመሩ በፊት ባለው አርብ የዝውውር ገበያው ይዘጋል ብለው። የእነሱ ግምት የነበረው አውሮፓ በሙሉ ይከተለናል። ማንም አልተከተላቸውም። ከዛ እዛው ፕሪምየር ሊግ ውስጥ ያሉ ተጫዋቾችን ሌሎች የአውሮፓ ክለቦች በቀሩ 3 ሳምንታትም ማስፈረም ጥረት ያደርጉ ነበር። ስለዚህ አንድ ጊዜ ሞከሩትና ተመልሰው እስከ ነሐሴ መጨረሻ ድረስ ወይም እስከ August መጨረሻ ድረስ የዝውውር ገበያው ክፍት ሆኖ ይቆያል። እኔ እንኳን እንደዛ መሆን አለበት ነው የምለው። እንደ እኔ ቢሆን፣ እንደ እኔ ግምት ፉክክር ጨዋታ ከተጀመረ በኋላ ስለ ዝውውር ማውራት ደስ አይልም። እንድታወሪ ትገደጃለሽ። ምንም ምርጫ የለሽም። ወቅቱ ነው፣ ደጋፊዎች የሚፈልጉት subject ነው። ግን ስለ ኳስ ብናወራ ደስ ይለኛል። እኔ አሁን ቀጥታ ከጨዋታው ጋር የተገናኘ አይደለም የዝውውር ድራማ። ለምሳሌ ፕሪሚየር ሊግ ከመጀመሩ በፊት August 14 ተዘግቶ ቢሆን ጥሩ ነበር እላለሁ። ሌላውም የአውሮፓ ሊግ እንደዛ ፉክክር ከተጀመረ በኋላ ተጀምሯል። 3 ወር እኮ ነው ክፍት ሆኖ የሚቆየው እና ለ2 ወር ከምናምን መብቃት አለበት የዝውውር ጉዳዮችን መስመር ለማስያዝ። ሌላው የአውሮፓ ሊግ ሁሉ ፕሪሚየር ሊግን ቢከተል ኖሮ ይሄን የምናወራው ስለ ጨዋታዎች ይሆን ነበር ማለት ነው። ምናልባት ስለ ማታው የአትሌቲኮ ማድሪድና የኤስፓኞል ጨዋታ እናወራ ነበር። ግን ያንንም እንዳታወራ ያደርጋል። ምክንያቱም የግድ የሰው interest ያለበት ስለሆነ። የቪክቶር ኦሲመን ጉዳይ አሁን ቶሎ መወሰን አለበት። ረፍዷል፣ በጣም ረፍዷል። ፈላጊዎች አሉት። እንግዲህ አንድ የተወሳሰበው ነገር ያለፈው ክረምት ላይ የፈረመው ኮንትራት ነው። ባለፈው ክረምት ከናፖሊ ጋር ኮንትራት ሲያድስ እንደማይቆይ የተስማማበት ነው ማለት ትችላለሽ። የአንድ አመት ኮንትራት ብቻ ነው የፈረመው እና ታሳቢ ያደረገው በሚቀጥለው ክረምት ከናፖሊ ይለቃል የሚለውን ስሌት ነው። የተጫዋቹ ደሞዝ net የተጣራ 10 ሚሊዮን ዩሮ ነው። በሴሪያ አንደኛ መሰለኝ በተጣራ ደሞዝ net 10 ሚሊዮን ዩሮ ያገኛል። ከዛ ሁለት አይነት የውል ማፍረሻ አስገቡ። አንደኛው የአውሮፓ ክለቦች activate የሚያደርጉት የውል ማፍረሻ፣ አንዳንድ የጣሊያን ብዙሃን መገናኛዎች 120 ነው ይላሉ፣ አንዳንዶች 130 ነው ይላሉ። ይሄ የአውሮፓ ክለቦች በ2024 ክረምት፣ በእኛ ክረምት ተጫዋቹን ለማስፈረም የሚመጡ ከሆነ ናፖሊ እንዲከፍሉ ያስቀመጠባቸው የውል ማፍረሻ ገንዘብ ነው። ሌላ release clause ግን ነበር የሳውዲ ክለቦች ከመጡ የሚከፍሉት። እሱ ደግሞ ከዛ በጣም ከፍ ያለ ነው። 170 ነው፣ 200 ነው የሚሉ አሉ። ግን ቁጥሩ ምንም ይሁን ለአውሮፓ ክለቦች ከተቀመጠው release clause ግን በላይ ነው። ሁለቱንም የሚከፍል አልተገኘም እስካሁን ድረስ ሁለቱንም የሚከፍል አልተገኘም። ስለዚህ የዚህ ክረምት ትልቅ ከሆኑት የዝውውር አጀንዳዎች መካከል አንደኛው የቪክቶር ኦሲመን ጉዳይ ነው። የዝውውር ገበያው ተከፈተ ከተባለበት ጊዜ ጀምሮ እስካሁን እስከ ማለቂያው ድረስ በየቀኑ በሚባል ደረጃ ኦሲመን ስም አለ ሚዲያው ላይ፣ ግን መቋጫ አላገኘም። ከአንቶኒዮ ኮንቴ ቡድን እቅድም ውጪ ነው። ኮንቴ ሲመጣ ራሱ ከናፖሊ ሰዎች ጋር ቪክቶር ኦሲመን ይለቃል በሚለው ተግባብቶ ነበር። ምክንያቱም ኮንትራቱ ሲፈረም በአንድ በኩል ያው የመልቀቅ pact ስምምነት ተደርጎ ስለታየ፣ ስለዚህ ሲያቅድ ያለ ቪክቶር ኦሲመን ያቀደው። እሱ እንደ ግዴታ ያስቀመጣቸው ነገሮች ሁለት ተጫዋቾች ዲሎሬንዞ እና ክቪቻ ክቫራትስኬሊያ እንዳይለቁብኝ፣ እሱን የምንስማማ ከሆነ ነው የናፖሊን አሰልጣኝነት የምቀበለው ብሎ ቅድመ ሁኔታ አስቀምጦ ነበር። እነዚህ ተጫዋቾች የናፖሊን እጅ የሚጠመዘዙበት ምንም ምክንያት አልነበራቸውም። የረጅም ጊዜ ኮንትራት ነው ያላቸው። ልክ እንደ ቪክቶር ኦሲመን አይነት የውል ማፍረሻ ኮንትራታቸው ላይ አልተቀመጠም። ስለዚህ አሰልጣኙ ትኩረቱ ቪክቶር ኦሲመን አይኖርም። ስለዚህ የሚወደውን በኢንተር በስኬት አብሮት የሰራውን ሉካኩን ማምጣት ላይ ነበር ትኩረቱ የነበረው ክረምቱን በሙሉ። ሉካኩ ደግሞ እስከዚህ ሳምንት ድረስ የቼልሲ ተጫዋች ነበር። ስለዚህ ኦሲመን የመጀመሪያው እና በጥፊ የተመቱበት የሄላስ ቬሮና የ3-0 ሽንፈት ላይም አልነበረም። ባለፈው የመጀመሪያ እድላቸውንም ሲያገኙ አልነበረም። ኦሲ ነው የሚሉት። እንዲያውም ከአንቶኒዮ ኮንቴ ቡድን ጋር አብሮ ልምምድ እየሰራ ነው፣ ግን ተነጥሎ ነው ልምምድ እየሰራ ያለው። አሰልጣኙም እኔ ተመልካች ነኝ አለ። ደስተኛ አልነበረም። ምክንያቱም ኦሬሊዮ ደ ላውሬንቴስ ቡድኑ ለማጠናከር ለማስፈረም ያሰቡባቸው፣ ራሱም ኮንቴ የጠየቃቸው ተጫዋቾች ነበሩ። ቢሊ ጊልሞር፣ ስኮት ማክቶሚናይ፣ ዴቪድ ኔሬሽ አይነት ተጫዋቾች። እነሱን ለማምጣት ያሰቡት እና ሉካኩንም ጭምር ለማምጣት ያሰቡት ቪክቶር ኦሲመን ከሸጡ በኋላ በሚገኘው ከፍተኛ የዝውውር ሂሳብ ነው። የውል ማፍረሻው ይቅር፣ በ conservative estimation ነው ዝቅ አርገሽ ብትገምቹ እንኳን እስከ 100 ሚሊዮን እናገኛለን ብለው የገመቱ ይመስላል። ግን ደግሞ የናፖሊ ሰዎች ለገበያው ይሰጡት የነበረው ምላሽ ማስፈረም ትፈልጋላችሁ፣ መፍትሄው በጣም ቀላል ነው፣ 120 ሚሊዮኑን 130 የውል ማፍረሻውን መክፈል፣ ከዛ በስተቀር ከኛ ጋር ድርድር የለም የሚል አቋም ነበራቸው። ልክፈል እንኳ ብትይ የምትከፊው 120ውንም አንድ ጊዜ ነው ማለት ነው። የውል ማፍረሻ trigger የምታደርጊ ከሆነ ማንም የአውሮፓ ክለብ በዚህ ሰዓት ይሄን አያደርግም። ማንም። በዚህ ክረምት ውዱ እኮ ሁሊያን አልቫሬዝ ነው። ሁሊያን አልቫሬዝ ነው። እንዲያውም አንድ ቦታ ሳይ፣ እርግጠኛ አይደለሁም የእሱ ይሁን አይሁን አላውቅም፣ top 40 ውስጥ በምንጊዜም ውድ ዝውውሮች ከ1 እስከ 40 ውስጥ ባለው የገባው ሁሊያን አልቫሬዝ ዝውውር ብቻ ነው። ስለዚህ በጣም የተጋነነ ገንዘብ እየተከፈለ ያለበት ወቅት፣ የሪከርድ የሚሻሻልበት የዝውውር ሂሳብ እየተከፈለ ያለበት ጊዜ አይደለም። እንኳን 130 ወይ 120 ሚሊዮን ዩሮ ፊት ለፊት ልትከፊ፣ እሱ በ installment ም እንኳን እሺ የሚል የለም እንኳን በአንድ ጊዜ። በዚህ ሰዓት የአውሮፓ ክለቦች እንዲህ አይነት ያው ገንዘብ አላቸው የሚባሉት የእንግሊዝ ክለቦች ናቸው። ሌላ ክለብ ማን ሊያስፈርመው ይችላል? የእንግሊዝ ክለቦች ነው ሊወስዱት ይችሉት የነበሩት። አጥቂ የሚያስፈልጋቸውም ክለቦች የሚባሉት አርሰናል ይሁን ቼልሲ ይሁን ምናልባት ቶተንሃም ወይ ማንቸስተር ዩናይትድም ልምድ ያለው አጥቂ መጨረሻ ላይ ዚርክዜን አምጥቷል። በእርግጥ አስቀድሞ እነዚህ ናቸው እንግሊዝ ክለቦች። እንግዲህ እነዚህ ክለቦች ደግሞ እንግሊዝ ውስጥ ባለው የ Profit and Sustainability Regulation PSR በሚባለው በግዴለሽነት እንደፈለጉ ገንዘብ የሚያወጡበት ጊዜ አይደለም። ስለዚህ በአንድ በኩል ከእንግሊዝ ገበያ ውጪ እንዲሆን ተደርጓል ማለት ነው። Price out ተደርጓል። ደግሞ ያውቃሉ፣ ተጫዋቾችን out price አድርገው ከገበያ ዋጋ በላይ አድርገው ያውቃሉ። ካሊዱ ኩሊባሊ እንደዛ ነው የነበረው። ጓርዲዮላ ይፈልገው ነበር። ኮንቴ የመጣ ጊዜ ወደ ቼልሲ ሊወስደው ፈልገው ነበር። ሳሪ ሊወስዱት ፈልገው ነበር። ግን 100 ሚሊዮን ዩሮ ካላመጣችሁ ለድርድር እንኳ አልቀመጥም የሚል አቋም ነበራቸው። ቆየ ቆየ ቆየ፣ እድሜው 30 ሲደርስ በአነስተኛ ሂሳብ ወደ ቼልሲ መጣ። ስለዚህ አንዳንድ ጊዜ ተጫዋቾቹ ላይ በሚቆልሉት የዝውውር ሂሳብ ምክንያት ክለቦች ይሸሻሉ። ናፖሊ ውስጥ እንደዚህ ያጋጥማል። ካልሆነ በ premium ዋጋ ነው የሚሸጡልሽ፣ ወይ ካቫኒ ለፔዤ ወይ ኢጓይን ለዩቬንቱስ እንደሸጡት ካልሆነ በስተቀር ሰውየው ለመደራደር ፈቃደኞች አይደሉም። ስለዚህ release clause ኡን ክፈሉ ወይም አትምጡብን ነው አቋማቸው እስካሁን ድረስ የነበረው። ይሄ ግን ምን አደረገው? ናፖሊ የቪክቶር ኦሲመን ገንዘብ ሲጠብቅ ዝውውሮች ማድረግ አልቻለም። የቁርጡ ጊዜ ሲደርስ ግን በቃ ከቪክቶር ኦሲመን ዝውውር ውጪ ባለ ነጠላ አካሄድ ሌሎቹ ዝውውሮች ላይ ማተኮር አለብን አሉ። ይኸው በአንድ ሳምንት ውስጥ የሶስት ተጫዋቾች ዝውውር አጠናቀቁ። የሉካኩ በዚህ ሳምንት ተጠናቀቀ። የማክቶሚናይ ተጠናቀቀ። ያው ዝርዝር ጉዳዮች medical ምናምን ካልሆነ እንዳለቀ የሚቆጠሩ ነው። የዴቪድ ኔሬሽ ከቤንፊካ፣ ሶስቱንም የኦሲመን ጉዳይ እየጠበቁ ያው ቀኑ ደረሰባቸው። ተጫዋቾቹን ኮንቴ የሚፈልጋቸውን ተጫዋቾች ሳያመጡ ማለት ነው። ስለዚህ አሁን መደራደር እንፈልጋለን ማለት ጀመሩ። የውል ማፍረሻውን ካልከፈላችሁን የማለት አቋማቸውን ትተው ለመደራደር ፈቃደኞች ነን አሉ። አሁን ራዲዮ ሞንቴ ካርሎ ወይም ራዲዮ RMC የሚባል የፈረንሳይ ብዙሀን መገናኛ አለ። በዝውውር ጉዳዮች ላይ ብዙ ዘገባ በማውጣት የሚታወቅ ነው። በኦሬሊዮ ደ ላውሬንቴስና በዳይሬክተሮቻቸው በኩል የውል ማፍረሻ ካልተከፈለን የሚለውን ግትርነታቸውን ትተው አሁን flexible ሆኖ መደራደር ጀምረዋል። ሰሞኑን የሰማነው መረጃ ምንድን ነው? አልአህሊ የሚባለው የሳውዲ አረቢያ ክለብ 70 ሚሊዮን ዩሮ ነው ያቀረበው ምሳ። የውል ማፍረሻው ተብሎ ለአውሮፓ ክለቦች እንኳ የተቀመጠው 120 ምናምን ሚሊዮን ዩሮ ከነበረ የሳውዲ ክለቦች ከዛም ከፍ ያለ ከነበረ፣ አሁን ግን አልአህሊ የተስማማው በ70 ሚሊዮን ዩሮ ነው። ቁልፉ ያለው ቪክቶር ኦሲመን እጅ ላይ ነው። ወደ ሳውዲ ለመሄድ ከተስማማ በናፖሊና በአልአህሊ መካከል ችግር የለም። በ70 ሚሊዮን ተስማምተዋል። ግን ተጫዋቹ በዚህ ሰዓት እድሜ 25 ብቻ ነው፣ ወደ ሳውዲ መሄድ አልፈልግም የሚል አቋም አለው። ለዚህ ነው በድጋሚ ሮቤርቶ ካሌንዳ የሚባል ወኪል አለው። አሁንም የናፖሊ ተጫዋች ነው። በሁለቱም ወገኖች እርካታ ነው ባለፈው ክረምት አዲስ ኮንትራት የፈረመው። ከዚሁ ክለብ ጋር ከዲዬጎ ማራዶና በኋላ ትልቁን ታሪክ የሰራው፣ ስኩዴቶን ያመጣው ተጫዋች ነው። የአመቱ የአፍሪካ ኮከብ፣ የባሎንዶር ስምንተኛ ስፍራ ላይ ያለ ትልቅ ተጫዋች ነው። ስለዚህ እንደ ቁስ በሻንጣ ጠቅልላችሁ እሱ ወደማይፈልገው ቦታ ልትልኩት አትችሉም። አሁንም በአውሮፓ ስፍራ አለኝ ብሎ ያምናል የሚል ትዊት አድርጎ ነበር ሰኞ ዕለት። ተጫዋቹ ወደ ሳውዲ የሚሄደው አማራጭ ካጣ ብቻ ነው ለጊዜው። ወደ ሳውዲ የሚሄድበት እድል ግን አለ። ለምን? ነገ ወደ ቼልሲ ወይ እየፈለገው አይመስልም አሁን ወደ ፔዤ ወይ ድንገት እስካሁን ድረስ ስሙ ያልተጠቀሰ ሌላ ክለብ ካልመጣ በስተቀር የዝውውር ገበያው ከተዘጋ በኋላ ክፍት ሆኖ የሚቆየው ገበያ የሳውዲ አረቢያ ገበያ ነው። እስከ October ድረስ ክፍት ሆኖ ይቆያል። ስለዚህ ናፖሊ ተጫዋቹን ወደ ሳውዲ ለመሸጥ እድል ይኖረዋል። ተጫዋቹም ወደዛ ሊሄድ ይችላል። ግን ያ ከመሆኑ በፊት የመጨረሻው አማራጭ ያለው አሁን አውሮፓ ውስጥ የሚጠቀሱ፣ በዚህ ክረምት ቢያንስ ጠንከር ብለው ሲጠቀሱ የሰማናቸው ሁለት ክለቦች አንደኛው ቼልሲ ነው። የቼልሲን ጉዳይ ግን አንድ የሆነ ነገር ያወሳሰበው ይመስለኛል። በናፖሊና በቼልሲ ሰዎች መካከል ይደረግ የነበረው ድርድር ሉካኩንና ኦሲመን ያካተተ ነበር። ኦሲመን ወደ ቼልሲ፣ ሉካኩ ወደ ናፖሊ ሄደው ከዛ በሌላው የገንዘብ ጉዳይ ላይ እያንዳንዱ ተጫዋች የራሱ የገበያ ዋጋ አለ። በዛ ላይ ደግሞ መደራደር፣ የሚጨምረው ቼልሲ ነው። ቼልሲ ስንት ይጨምር? አሁን እሱ አይሰራም። ለምን? የሉካኩ ዝውውር በተናጠል ነው የተጠናቀቀው በ30 ምናምን ሚሊዮን ዩሮ፣ ከቪክቶር ኦሲመን ዝውውር ጋር ሳይነካካ ለብቻው በተደረገ ድርድር ነው የተጠናቀቀው። ምክንያቱም ያ አልሰራም። ስለዚህ ቼልሲ ይህን ተጫዋች ሊያመጣው ከሆነ ሁለት እድል ነው ያለው ማለት ነው። አንድ፣ ተጫዋቹን በውሰት መውሰድ የሚችልበት እድል ካለ፣ በውሰት ናፖሊ ይፈቅዳል ወይ እርግጠኛ አይደለሁም። በዝውውር ከሆነ ግን ይኸው 70 ሚሊዮን ቀርቧል በአልአህሊ በኩል። ስለዚህ ወደዛ አካባቢ የሚጠጋ የዝውውር ገንዘብ ይዞ መምጣት አለበት ቼልሲ ማለት ነው። ይሄን ሁሉ ገንዘብ ካወጣ በኋላ ይችላሉ የ70 ሚሊዮን ቼልሲ ራሱ? የገንዘብ አቅሙን ማለት አይደለም። ቼልሲ ይችላል እናውቃለን። ከስንት ከቢሊዮን ምናምን በላይ አውጥቷል በአጭር ጊዜ ውስጥ። ችግሩ ህጉ ያስችለዋል ወይ ነው። የ PSR ህግ ያስችለዋል ወይ የሚል ነው። የ squad dynamics ኡን ምናምን ተጫዋቹ ያስፈልጋቸዋል ያስፈልጋ የሚለውን ክርክር ብንተወው፣ ታክቲካዊ ክርክሩን እንኳ ብንተወው፣ የኢኮኖሚው ጉዳይ ብቻውን ግን ነገሩን ከባድ የሚያደርገው ይመስላል። ቼልሲ እንደሚፈልገው እናውቃለን። ቼልሲ ሌላ አጥቂ ይፈልጋል ይባላል። አይቨን ቶኒን ይፈልጋል ይባላል። ከዛው ከብሬንፎርድ አነስ ያለ ገንዘብ የሚወጣበት ተጫዋች አይቨን ቶኒ ነው ከወጣ፣ ከፈረመ፣ ለቼልሲ የሚፈርም ከሆነ። ካልሆነ ግን ፔዤ ነው የሚጠቀሰው። ፔዤ የመጀመሪያ አካባቢ ከኪሊያን ኤምባፔ መልቀቅ በኋላ ተጫዋቹን ይፈልገው፣ በተለይ ደግሞ ጎንካሎ ራሞስ ከተጎዳ በኋላ aggressive ሆኖ ወደ ገበያው የሚመጡ መስሎን ነበር፣ ግን የሉበትም እነሱም። ቢያንስ በፈረንሳይ ብዙሀን መገናኛዎች በኩል እንደሚታየው ዘገባ ፔዤ ከዚህ ተጫዋች የፉክክር አርቋል ራሱን በመጨረሻው ሰዓት ካልታጠፈ በስተቀር እና ድራማ ነው አሁን የእሱ ነው። በመጨረሻዎቹ እንግዲህ 2 ቀናት እንዴት ይሆናል? ትልቅ ተጫዋች ነው ኦሲመን፣ 25 ዓመቱ ነው፣ ደግሞ ጥሩ እድሜ ላይ ያለ ነው። በእርግጥ ባለፈው የውድድር ዘመን ልክ እንደ ቡድኑ ሁሉ የእሱን ብቃት ወርዷል። እንደ ሌሎቹ ተጫዋቾች ሁሉ የእሱን ብቃት ወርዷል። ጥሩ ዓመት አልነበረም ለናፖሊ ራሱ። እንደ ቡድን እኮ በ30 በ40 ዓመት ውስጥ በጣም ደካማው title defense ነው። ዋንጫ ከወሰዱ በኋላ ቀጥሎ በመጣው ዓመት እጅግ የወረደ የውድድር ዘመን ያሳለፉት። አሰልጣኝ ቀያይረዋል። ሩዲ ጋርሲያን አመጡ፣ ቫልተር ማዛኒዳ መጡ። በኋላ ካልዞና ከሚባለው አሰልጣኝ ጋር የጨረሱት የውድድር ዘመኑ የእሱም የክቫራትስኬሊያም የዜሊንስኪም የዲሎሬንዞ የአብዛኞቹ ተጫዋቾች ብቃትም ወርዷል። ግን ከአንድ ዓመት በፊት ደግሞ የካፖካኒየሪው አሸናፊ የነበረ፣ የመጨረሻ የባሎንዶር ስምንተኛ ተጫዋች ነው የነበረው። Stock ኡ አሁንም በአውሮፓ እግር ኳስ ውስጥ ከፍተኛ ነው። ግን ያቺ ኮንትራት አወሳሰበችው ነገሩ። ያለፈው ክረምት የፈረማት ኮንትራት ለሱ የባንክ account ጤንነት አስፈላጊ ብትሆንም ግን ደግሞ ብዙ ፈላጊዎች እንዳይኖሩት ደግሞ ያደረገች ነበረች። ስለዚህ በሚቀጥሉት 2 ቀናት ወደ ቼልሲ፣ ወደ አልአህሊ ወደ አልአህሊ እንኳን ከ2 ቀናትም ባለፈ ጊዜ ውስጥ ሊፈጸም የሚችል ነው ወይስ ድንገት ፔዤ ይመለሳል ወይስ ሌላ ያልተጠበቀ surprise ይኖራል? እስከ ነገ ምሽት የምንጠብቀው ይሆናል ማለት ነው።